ገንዘብ ከኛ ሲወስዱ ችግር የለም። እኛ ከነሱ ገንዘብ ስንጠይቅ ግን ችግር አለ። ገንዘባችሁን አትስጡ፣ እኛ ስምንሰጣችሁ።
እስቲ ቆይ ምንድን ነው አድርጉ የምትሉን? እስቲ ምን እናርግ ነው? ምን እናርግ እስቲ?
የእናንተ ገንዘብ ምንድን ነው? እከክ ነው? ያሳክከናል። ስጡን፣ አያሳክከንም። እንዳታስቡ። ለባልሽ ስጪ፣ ደግፊ፣ አግዢ። ባልሽ ካላገሽ ካልደገፍሽው
አለ ጆ ጆ ይኸው ምን አለ መሰለህ፣ እኩልነት ስልክ አሁን እኔ አንተ አሁን ስራ ስላለ ሚስትህን ታግዛታለህ፣ ታበላታለህ፣ በቃ ሁሉ ነገር ታደርግላታለህ። ለምን? ስራ ስላለ። ጀም ዲጄም እንደዛ ከሌለው ግን ሚስቱ ስራ ካላት ምናምን ታግዘዋለች። እኩልነት ነው። ሚስቴ ስራ ከሌላት አግዛታለሁ፣ ቁጭ ትላለች። በቃ እኔ እየሰራው ነው፣ እንበላለን፣ እንጠጣለን። በቃ ዓለም ላይ የምንኖረው እንደዚህ ነው እንጂ ገንዘብ አሁን እኔ እናት አንቺ አሁን አልሰጠውም አልሽ፣ ስትሰጪ አልሰጠሽም። እዛው አሁን እሺ የሆነ ነገር ተፈጠረ። አሁን ፈጣሪ አንጣብሽና ብትሞጪ ገንዘብ እኮ ነው የእኔ እናት፣ ብትሞጪ አላበላም ብለሽ እንትን ያልሽውን ልጅ የስንት አረብ ሀገር እየሞቱ አይደለ እንደ ስንት ዓመት ሁላ ለፍተው ምናምን የለፉበትን እንኳን ሳይቀምሱ እንዴ በስንት ነገር። እንደዚህ አይነት አስተሳሰብ ከራሳችሁ ማውጣት መቻል አለባችሁ። በቃ ሰው ነው ምድር ላይ እስካለሽ ድረስ ከሰው ጋር እንድትኖሪ ነው። ከዛ ትኖሪያለሽ፣ እስካለሽ ድረስ ከሰው ጋር ትኖሪያለሽ። እንኖራለን፣ እንሄዳለን። የሆነ ቀን ለቀን እንሄዳለን። ገንዘቡ ግን ከኔ ጋር አይሄድም። አሁን እኔ እዚህ ቢሊየን ቢኖረኝ ይሄ ህንፃ የኔ ቢሆን ከኔ ጋር አይቀበርም። ነገር እኔ እቀበራለሁ፣ እሱ ይቆማታል። እሱ ቢኒሻ
አሁን እዚህ ሰሞኑን 200,000 ብር አልሰጥም ያልሽው ቴዎድሮስ፣ thank you, thank you brother። 200,000 ብር አልሰጥም ያልሽው ልጅ አሁን ይሄ ልጅ ሌላ ቆንጆ ሚስት ቢያገኝና 300,000 ብር ሰጥታ ህይወትን ቀይር በላ ህይወቱን ቀይሮ ሄዶ ቢያገባት ብሬን ሰጥቼው በላኝ ብለሽ ታወሪያለሽ። አሁን አታፍሪም አንቺ? የኔ ባል ነው ብለሽ ታወሪያለሽ ሄደሽ፣ አታፍሪ። ቴዲ thank you brother።
ምን ሀሳብ አለህ አንተ?
ትሄጃለሽ፣ አታፍሪ።
በወንድ ጉዳይ ምን ሀሳብ?
የኔ ባል ነው። ቴዲ ጠቅለል አርግተህ አንበሳውን ሻል ልብ ልቡን ልብ ልቡን ሰብሰብ አርግተህ ዝም ብለህ አሱ አንበሳው አርገው ና ግባ።
ወንድም ሀብት እኮ ነው። ለቤት ለሀገሩ ሁሉ
አዳም አዳም ሀሳብ አለ እዚህ ጋር ጆ።
ቀጥል።
ሂድበት።
ወንድ ልጅ ትልቅ ሀብት ነው።
ና ግባ፣ ና ግባ።
ወንድ ልጅ ትልቅ ሀብት ነው አባቴ፣
እናመሰግናለን።
ትልቅ ሀብት። ወንድ ልጅ ከሌለ ሀገር የለችም።
እውነት ነው።
ከገንዘብም ከምንም በላይ የተገኘ ነው። ባዷቸውን ሲገቡ እነሱ ምንም አይሉም። ወንድ ልጅ ግን ከሌለው በቃ አውጥቶ ማስጣት ነው ስራቸው። አይመስልም?
ልክ ነሽ። ኧረ ሂጂበት።
ታዲያስ ወንድ ለብዙ ነገር አስፈላጊ ነው። ይሄ ፌሚኒስት ዘመን መጥቶ በቃ መከራችን እያየን ነው።
ማን ነው የሚያወራው?
እኔ ጋር አለ።
ከሶል ጋር።
ቴድሮስ ሂድበት።
ማነሽ ዶክተር ሂዊ አበባ ሽር እዛ ስጪ። እኔ አበባ አትስጪኝ፣ አበባ ሽር ገፍና አንቺ እኔ ባለቤት ነች አበባ የምትሰጠኝ ብያለሁ ከዚህ በፊት ስንቴ ነው የምነግራችሁ እንዴ?
እውነት ነው።
አዎ ኮፍያ ስጪኝ። ደስ gift gallery አለ እዛ ላይ ሙይ።
ግንባሩ ገባ ገባ እያለ ስለሆነ ኮፍያ ምናምን ስጡት።
አበባ አትስጡ። አቤት አበባ ስትሰጡ ካየች ባለቤት ሁሉ ትቦልክሻለች።
Moderator ስጣት።
አላት ይሄ ቁጭ ብላ እያየሽ።
አሁን የወሽመጤን ጉዳይ
ወሽመጤ ይኸውላችሁ፣ ወሽመጤ
እየተባለ ነው። ምን አይነት ቪዲዮ
ወሽመጤ ክዶናል፣ ክዶናል። ወሽመጤ ገና ብዙ ነገር እንትን ይልበታል። ናና ተናገር ተብሎ ብዙ ጊዜ አሁን እዚህ ደረጃ ውስጥ ያስገባን ወሽመጤ ነው። ከሴቶች ጋር እንድንጋጭ ከሁሉም ሰው ጋር እንድንጋጭ ያደረገ ወሽመጤ ስለሆነ ወሽመጤ ልኩን ያገኝ። መጥቶ ሀቁን ካወጣ አወጣ፣ ካላወጣ ግን ወሽመጤ ይረገጣል።
ሁኔታውን ካልተናገረ
ብጥብጥ እንድናነሳ ያወከ ጦርነት እንዲነሳ የመጀመሪያው ቀስቃሽ የገፋፋው ወሽመጤ ነው።
ፊሽካ የነፋው እሱ ነው።
እሱ ነው።
Sorry፣ የዲጄ ሙለርስ ነገር እስኪ አንዴ ጠይቁልኝ። ትናንትም ጠየቅኩት አልመለሰም።
ምን ነበር ዲጄ ሙለር ለቅሶ?
እያለቀሰ የነበረው
No, ትግላችንን የምናስቀጥለው ቴዶ፣ ትግላችንን የምናስቀጥለው
እንባ በመጥረግ ነው ብሏል። ትግል የምናደርገው እንባ በማጥፋት ነው ብሏል።
አልቀስን አቆምክ?
ቆየው ቆየው ቆየው።
በለው እንጂ ቴዲ፣ የሆነ ነገር በለው።
ግድ የለም፣ አውጣው፣ አውጣ፣ አውጣ።
የሆነ ነገር አውጣው።
ቴድሮስ ቆይ፣ አንተ እዮሃ ሚዲያ ላይ ሄደው በሚያለቃቅሱት ወንዶች ዙሪያ ሀሳብ ካለ ሂድበት። ወንድ አላስደፈሩም ወይ?
እኔ የዲጄ ሙለር ነው ቪዲዮ ሰርቶ እኮ አይቼ ነው እኔ።
እኮ አሁን ዲጄ ሙለር መጀመሪያ ይቅርታ ጠይቄያለሁ እንደ ወንድነቴ ብሏል።
ገና ለአዲስ ዓመት ደግሞ
ወንዶዬ በማልቀሴ ይቅርታ ላለው ብሏል።
ይቅርታ ገና ልጠይቅ።
ቪዲዮ ሰርቶ ይጠይቅ ደግሞ። ቪዲዮ ሰርቶ ነው ያየነው። ቪዲዮ ሰርቶ ደግሞ ይቅርታ ይጠይቅ።
ይህን ህዝብ አስቀይሜ ያለው፣ ይህን ትግል ገደል ከትቻለሁ፣ ይቅርታ ጠይቃለሁ። አዲስ ዓመት
ያሁኑ ግን እያለቀስክ ስለሰራ ያንንም ይህንንም እያለቀስክ ነው መስራት ያለብን።
በተለይ ወንዶችን።
አዎ፣ ወንዶችን ይቅርታ ማለት አለ። እኛንም እንዳታሳጣን። ትግሉ ውስጥ ገብተሃል already፣ የሊቀመንበር ነህ አንተ፣ እኔ ምክትሉ ነኝ አሉ። እነሱ ደግሞ ያው ከኛ ከስር ከስር እነ ጆከር አስተባባሪዎች ናቸው እነ ጆከር ስላሉ አንተ ደግሞ ያለውን ነገር ማጥራት አለብህ።
አስተባባሪ ነው።
ከላያችን ላይ ማጽዳት አለብህ። ካጸዳም በኋላ ነው በትክክል አናፍርም። ገብቷል። ነገ ሚዲያ ላይ ስንመጣ የምናፍረው ነገር ስለሌለ በትክክል ነው ማድረግ ያለብን።
እስቲ ለ sample እስቲ ያሳየን እስቲ አሁን የሆነ ነገር እንደዚህ።
አረ no፣ ትግሉ ገደል ይገባል። አሁን በቃ እንባችንን ጠርገናል። ትግሉ ገደል እንዳይገባ ይህን ህዝብ ይዘን እንመራዋለን። 2018 ራሳቸውን የቻሉ ወንዶች የምንፈጥርበት አመት ነው የሚሆነው። ሁሉም ሰው በአቅም የዳበረ፣ በስነ ምግባር የዳበረ፣ በኢኮኖሚ የዳበረ፣ ቱታ የሚለብስ ወንድ፣ እዮሃ ሚዲያ ላይ እየወጣ የሚንዘላዘል ወንድ፣ በአጠቃላይ የሬሳ ሳጥን ከእዮሃ ሚዲያ የሬሳ ሳጥን አለቀ ወገን።
አሁን እዮሃ ሚዲያ ላይ አትሄዱ አይደለም እያልናቸው interview ተመችቶናል፣ ግን አታልቅሱ በቃ።
ሶልዬ፣ አሁን አንድ ጥያቄ ልጠይቅ።
ይሄ አሁን ራሴ አጽድቼ ራሴ እንትን ብዬ የምኖር ሰው ምን አላት?
አንድ ጥያቄ ልጠይቅ። ሶልዬ።
Tap tap አድርጉ እሺ፣ ከስር ያላችሁ ሰዎች እሺ።
ሶል፣ በር ቆልፍ አላለቀስክም? አልተዋት፣ ግድ የለም አውጣው፣ አውጣው፣ አውጣው ህዝብ ፊት አይዞህ።
ለቅሶ
በር ቆልፍ አላለቀስክም?
ጌታ እኔ እንደዚህ አይነት ነገር ኧረ በፍጹም።
ይመችሽ፣ ይመችሽ።
በፍጹም አላልክም ማለት በቃ የሆነ ነገር ድንግስግስ ምናምን አላልክም። በትዳር በፍቅር ምናምን በሴት ምናምን ማለት ሴት ምናምን ይዘህ አታውቅም?
እናቴ ትሙት።
በፍቅር ምናምን።
No፣ እኔ በቃ ሴት ከያዝኩ በቃ እንከባከባታለሁ። የምታስብልኝ ሴት ከሆነች no በቃ እንትን እላለሁ። ከእኔ ጋር ትኖራለች ወደፊትም። እንደዚህ ነው እኔ የማስበው። አስብላታለሁ፣ መስዋዕት እሆንላታለሁ።
እስካሁን
ከዛ በተረፈ በማይረባ በእንትን ምናምን ብር እንደዚህ ያለኝ ምናምን በሚለው ለኮፋ ሆነ ወደፊት አያስቀጥለን። እግር ትብላ ገባ። ስታስብልኝ አስብላታለሁ።
አሁን ትግላችን
ለፍቅር ግዴታ መስዋዕት ትከፍላለህ ትከፍላለህ። ወንድም ሆንክ ሴት እንጂ አሁን ጆን እኔ አሁን እሺ አንድ ልጅ ለምን አልፈለገችም ብዬ ካለቀስኩ more እንትን ትሆነ more ልጠላ ትችላለች። እንደውም ሴት ልጅ ቆፍጠን የሚል ወንድ ትፈልጋለች። እስኪ ኮራ ከሚል ወንድ ኋላ የሚሮጡ ሴት ቺኮች በደንብ ያቸው። ቤት እናገኘው ነው የሚሉት። ይኸው ራሳቸው ምስክር ናቸው። እንትን የሚል ይሄ አልቃሻ ወንድ አይወዱም።
ኧረ ተው፣ በይ እየመጣ ነው። ተው አትነካካኝ። ተው በቃ በቃ። ኧረ
አይ ሙሌ።
በጣም አዝኛለሁ።
ሙሌ፣ አንተን እኮ የሚያስለቅስ የዋህነት ነው ማለት ፍቅር ሳይሆን የዋህነት ነው። በቃ ምን ውስጥ ላይ እንትን ስለሌለ ይሄ ምንድን ነው በቃ የለብህ ቶሎ ነው የሚወጣው፣ በትንሽም በትልቅም አንባ ለዛ ነው።
ጉቺን ጥሩ ሂዱና ጉቺ ያረገረችው ያወራችው ነገር አለ። እሷ ልጅ እስካልመጣኝ ምንም መፍትሄ አላገኝም። ዛሬ ጉሮሬ እኔ ራሱ እያመመኝ ነው። እኔ ሶል በፍቅር በጣም እንትን ብያለሁ፣ አዝኛለሁ።
አልቅሰሃል አልቅሰሃል።
አዎ፣ በደንብ።
እሺ አሁን የተጎዳህላትን ያለቀስክላትን አግኝተሃል?
አዎ፣ አሁን አብረን ተጋብተን ነው የምንኖረው።
አልቅሰላት ነው ስላለቀሰች
ኧረ ሚስጥር አይውጣ ወገን፣ ሚስጥር አይውጣ። ኧረ ሚስጥር አይውጣ።
አይ ግን ያው
That's no ሚስጥር፣ ስላለቀስክላት ነው ወይ የመጣችው ምናምን ነገር ነው።
አይደለም፣ አይደለም፣ አይደለም።
እኮ በቃ።
በዛ ስላለቀስኩላት አይደለም የመጣችው።
በቃ ሚስትን አሁን እንደዚህ ያለቀስክላትን የምትወዳትን ቆንጆ አድርገህ የምትፈልገውን ነገር ሁሉ አድርግላት። የምንኖረው ትንሽ ጊዜ ነው። ደግሞ ወደድክም ጠላህም መቼም የትም ሂድ የትም ግባ የትም ውጣ ካገባሃት ሴት ጋር ደስተኛ ነህ። ምን ጊዜ ማለት ትደሰታለህ። በሽታ የሚለቅህ ሁሉ ነገር ሰላም የምትሆነው ባለቤት ሲኖርህ እኔ እንዳየሁት ከሆነ።
እኔ የምለው ኧረ አሁን ወንዱ ምን እየሆነ ነው? ሚዲያ ላይ ስቅስቅ ብሎ እያለቀሰ የሚወጣው ወገን፣ ትግላችን መሬት ገደል ገባ ወገን።
በውስጥ አልቅሱ፣ በውስጥ አልቅሱ።
ትግላችን
እዩዋ ሚዲያ ላይ ሄደው የሚያለቅሱ ወንዶች ይረገጣል። ወደ ደም ወደፊት የተዘጋጀ ካለ እዛ ሄጄ ወስነ ከሆነ ትረገጣል፣ ያለምንም ጥርጥር ማለት ቆፍጠን በል። በውስጥ ጨርስ የሚጨርሰውን ነገር ታሪኩን እንትን ምናምን ነገር እዛ ሄደ ግን ከሄድክም ሂድ interview ሂድ፣ አያገባኝም፣ ታሪክን አውራ። ግን እንባ ምናምን ምናምን ነገር ታቆማለህ። በቃ ወንድ ልጅ
ከዚህ በኋላ የትኛውም ወንድ ሆነ እዮሃ ሚዲያ ላይ ሄደ የምታለቅስ ከሆነ ቪዲዮን እንደዚሁ እያመጣን ሰብሰብ ብለን እንረግጣለን። እኛ
ለምን ታሪክ ወሽመጥ አይቆርጥም? አታልቅስ፣ እንባ አታውርድ።
ቆፍጠን በል። ማውራት ካለብህ ሚዲያ ላይ ማውራት ነው ያለብህ እንጂ ቆፍጠን ብለህ እያነባ እያለቀስክ እኛንም አታስወርድ፣ እኛንም መከራ አዋረዳችሁ። እኛም አልቀሰናል እኮ፣ ያለቀስነው በውስጥ ነው። ሚዲያ ላይ መተን አላለቀስ። በውስጥ አልቅሱ፣ አንቡ፣ ችግር የለም። በእናንተ አልተጨነም። ግን ሚዲያ ላይ ወጣችሁ እኛን ወንዶች አታሳጡ። ከዚህ በኋላ ተበድያለሁ፣ አዝኛለሁ የምትሉ ወንዶች ከሌላ ወንድ ወልዳብህ ከአንተ ነው የወለድኩት ያለች እስካሁን እያሳደግክ ያለ ዲኤንኤን ያልተመረመረልህ በጣም ብዙ ችግር የደረሰብህ በሴት ልጅ በደል ገንዘብ የተበላ ሰው ካለ mute ነህ፣ mute ነህ፣ mute ነህ። አለቅስ ልጅ።
ተናግሬያለሁ። ተው አትነካካኝ፣ ተው በመድኃኒዓለም። ኧረ እባክህ ተው፣ ኧረ ተው ጆን እንዴ ጆን፣ እስቲ ሶልን አብራ በለው። ይኸው ዘግቶን የሚያለቅስ አትነካካኝ፣ ተው፣ አትነኩኩኝ፣ ተው፣ ትግሉ ይቀጥል፣ ግድ የላችሁም ወገን። ወይኔ ወይኔ ወይኔ።
2018 ሴቶች ነው እያሉ ይፎክሩብን።
ኧረ ቆፍጠን በል ሶል እባክህ።
ጉቺ እንትን ላይ ነች። እስኪ ሂዱና live ላይ ነች ጉቺ። ጉቺ live ላይ ነች። ጆን ባባ ቢያት ቁጭ ብዬ የጠበቅኩሽ ነው። የት ነው ያለሽው አንቺ? ነይ ቢያት ነይ እያለች ነው። ጆን ባባ፣ ጆን ባባ በሉ ሂዱና። ጉቺ፣ ጉቺ ምን ላይ ነው ያለችው? Live ላይ ነች።
አረ ይህን ልጅ ክፈት በለው እባክህ፣ እያለቀሰ እንዳይሆን እባክህ።
ስልክ ገብቶበት ነው። እንትን በሉ። ጉቺ ወጣለች። ልተኛ ልተኛ ብላ ወጣች። ጉቺ ሞታለች። አንተ ባለጌ።
ምን ብላ ነው ጉቺ?
አላየህም እንዴ? እነኚህ ወንዶች ምንድን ናቸው? አርፎ አይቀመጡም ወይ? ስርዓት አይዙም ወይ? ሴቶችን እኛውን እየተነሳሳን ያለነው በወንዶች ላይ እየተነሳሳን ያለውን ነገር ሊያስጠፉብን ሊያሳጡን ነው። አብሶ ይሄ ጆን ባባ የሚባል ልጅ ሊያሳጣኝ ነው። አርፎ የሚቀመጥ ከሆነ ንገሪው ብላኛለች ብላ ጉቺ ጠዋት አስገባች ቤቷ። ስቅስቅ አርግታ ስለ መሲ ነገረች። መሲ ችግሯ ምን እንደሆነ ከኛ ጋር ራሱ ግራ ገብቶኝ እሷም ራሱ መከትከት አለባት።
ኧረ ጉቺ የኛ ደጋፊ ናት ብዬ እኔ የማስበው እኔ እንግዲህ ያሉ ምናልባት ተከፍሏት እንዳይሆን፣ ይህን ትግል እንድታፈርስ ክፍያ ተከፍሏት እንዳይሆን።
ስርዓት ያዙ፣ ስርዓት ያዙ።
ይህ ትግል እንዲፈርስ በጣም ብዙ ሰዎች ጥግ ድረስ እየሄዱ ነው። በነገራችን ላይ ባባ፣ አረ ይህ ሰውዬ አንድ በለው ግድ የለም ዘግቶ እያለቀሰ ነው። ይኸው ግድ የለም።
እኛ ወንዶች ከዚህ በኋላ የምንሰጠው የምናደርገው
አንድ እንዳው በዙ አጋጣሚ አንድ ጽድት ያለ ምግብ ያው የጾም የሰራዋት ስላለች ነው። አሁን እንደዚህ ሴት አታመጣልም። ገባ አይደለ? አየህ አሰ እና ለዛ ነው ችል ውሰድ ብዬ ነው የሄድኩት።
ጎበዝ።
ማወቅ አለባችሁ ሴቶች፣ ምንም አይነት ነገር support እኩልነት ይሻላል በሚል ነው እንጂ መስራት እንችላለን፣ ቤታችንን ማጽዳት እንችላለን፣ ራሳችንን እንችላለን፣ ምንም ሁሉ ነገር እንችላለን። ገባችሁ አይደለ? እንደምንችል እናሳያችኋለን። ከዛ በተረፈ ምንም በቃ እኩልነት ከሆነ አብረን እንኖራለን። ከዛ በተረፈ ግን እግር ነው፣ እግር ትበላል።
እግር ትበላላችሁ። አዎ። ወንድ ልጅ የቤት ራስ ነው
ይችላል፣ ሁሉ ነገር ማድረግ ይችላል።
የቤት ራስ ነው የምትሉ ወንድ ልጅ ራሱን መቻል አለበት። እኛ ራሳችንን እንችልን የምናወራው በነገራችን ላይ እየሰማችሁ ሰርተን የምናድር ሰዎች ነው እ የሚያስለቅሰን ጥሩ ልብና ጥሩ አፍቃሪ ስለሆን ነው። ከዚህ በኋላ ግን 2018 ራሱን የቻለ ወንድ በየሚዲያው እየወጣ እንደዚህ የሚነፋረቅ ወንድ አንፈልግም። ይህን ህዝብ በአደባባይ ይቅርታ መጠየቅ እፈልጋለሁ። ጆን አዲስ አበባ።
ወንድ ልጅ ጋርጋ ነው የሚለውን ነገር መቀበል መቻል አለባት። ምሰሶ ነው የሚባለው ነገር ለወንድ ልጅ ምሰሶ ነው። ቤት አጣት ገንቢ። እኔ ቤት የተገነባ ቤት ውስጥ ነው የምትቀመጭ። ወንድ ከሌለ ምን አላችሁ? የላችሁም እኮ፣ በህይወት የላችሁ። እርስ በራስ እንኳን ሴት አትስማማም። ወንድ ከሌለ እርስ በራስ እስኪ ሴት ሴት ያለበት ሂድ። ወንድ ልጅ ሲያወራ ሲነጋገር ራሱ ጆን አይተህ ከሆነ ጠብ ካለ እንውጣ፣ ሰው ፊት አይደለም ለብቻ እንውጣ የሚባባል ነው ወንድ። ወጣ ብለን እንነጋገር፣ አይንጫጫም ሰው ጋር። ከዛ እዛው ተጎሳስሞ ምናምን ምናምን አለቀ። ይመጣል፣ አብሮ ይኖራል፣ በቃ ይፋታል።
ይፋታል።
ቆፍጠን ባለ ነገር ነው። ወንድ ስላለ ነው የምትኖሩ እያልኳችሁ እኮ ነው።
ልክ ብለሃል፣ ልክ ብለሃል።
ደግሞ የወንድ ግራ ጎን መሆንሽን የወንድ አጥንት መሆንሽን አትርሺ። ነይና support አርጊኝ አግዥኝ በሚል ነው፣ አግዡ በሚል ነው እዚህ ከዚህ ገንጥሎ ያወጣሽ ፈጣሪ። ምን ሆነሽ ነው የኔ እናት? ሔዋን ከየት ነው የወጣችው? ከግራ አይደል እንዴ? ግራ ነሽ በቃ።
አይገባቸውም እኮ ድፍረታቸው አይገባቸውም።
ምን አድርጉ ነው የሚሉ ግን ምን እናደርግ እንዴ? ራሳችንን እንስቀል በአደባባይ?
እነሱ ገንዘብ ከኛ ሲወስዱ ችግር የለም። እኛ ከነሱ ገንዘብ ስንጠይቅ ግን ችግር አለ። ገንዘባችሁን አትስጡ፣ እኛ ስምንሰጣችሁ።
እስቲ ቆይ ምንድን ነው አድርጉ የምትሉን? እስቲ ምን እናድርግ ነው? ምን እናድርግ እስቲ?
የእናንተ ገንዘብ ምንድን ነው? እከክ ነው? ያሳክከናል። ስጡን፣ አያሳክከንም። እንዳታስቡ። ለባልሽ ስጪ፣ ደግፊ፣ አግዢ። ባልሽ ካላገሽ ካልደገፍሽው
ነበር ዲጄ ሙለር ለቅሶ
እያለቀሰ የነበረው
No, ትግላችንን የምናስቀጥለው ቴዶ፣ ትግላችንን የምናስቀጥለው
እንባ በመጥረግ ነው ብሏል። ትግል የምናደርገው እንባ በማጥፋት ነው ብሏል።
ማልቀስን አቆምክ?
ቆየው ቆየው ቆየው።
አዎ፣ በርታ።
በለው እንጂ ቴዲ የሆነ ነገር በለው።
ግድ የለም አውጣው፣ አውጣ፣ አውጣ።
ያስከውን ነገር አውጣ።
አውጣው።
ቴድሮስ ቆይ አንተ እዮሃ ሚዲያ ላይ ሄደው በሚያለቃቅሱት ወንዶች ዙሪያ ሀሳብ ካለ ሂድበት። ወንድ አላስደፈሩም ወይ?
እኔ የዲጄ ሙለር ነው ቪዲዮ ሰርቶ እኮ አይቼ ነው እኔ።
እኮ አሁን ዲጄ ሙለር መጀመሪያ ይቅርታ ጠይቄያለሁ እንደ ወንድነቴ ብሏል።
ገና ለአዲስ ዓመት ደግሞ
ወንዶዬ በማልቀሴ ይቅርታ ላለው ብሏል።
ይቅርታ ገና ልጠይቅ።
ቪዲዮ ሰርቶ ይጠይቅ ደግሞ። ቪዲዮ ሰርቶ ነው ያየነው። ቪዲዮ ሰርቶ ደግሞ ይቅርታ ይጠይቅ።
ይህን ህዝብ አስቀይሜ ያለው፣ ይህን ትግል ገደል ከትቻለሁ፣ ይቅርታ ጠይቃለሁ። አዲስ ዓመት
ያሁኑ ግን እያለቀስክ ስለሰራ ያንንም ይህንንም እያለቀስክ ነው መስራት ያለብን።
በተለይ ወንዶችን።
አዎ፣ ወንዶችን ይቅርታ ማለት አለ። እኛንም እንዳታሳጣን። ትግሉ ውስጥ ገብተሃል already፣ የሊቀመንበር ነህ አንተ፣ እኔ ምክትሉ ነኝ አሉ። እነሱን ደግሞ ያው ከኛ ከስር ከስር እነ ጆከር አስተባባሪዎች ናቸው እነ ጆከር ስላሉ አንተ ደግሞ ያለውን ነገር ማጥራት አለብህ።
አስተባባሪ ነኝ።
ከላያችን ላይ ማጽዳት አለብህ። ካጸዳም በኋላ ነው በትክክል አናፍርም። ገብቷል። ነገ ሚዲያ ላይ ስንመጣ የምናፍረው ነገር ስለሌለ በትክክል ነው ማድረግ ያለብን።
እስቲ ለ sample እስቲ ያሳየን እስቲ አሁን የሆነ ነገር እንደዚህ።
አረ no፣ ትግሉ ገደል ይገባል። አሁን በቃ እንባችንን ጠርገናል። ትግሉ ገደል እንዳይገባ ይህን ህዝብ ይዘን እንመራዋለን። 2018 ራሳቸውን የቻሉ ወንዶች የምንፈጥርበት አመት ነው የሚሆነው። ሁሉም ሰው በአቅም የዳበረ፣ በስነ ምግባር የዳበረ፣ በኢኮኖሚ የዳበረ፣ ቱታ የሚለብስ ወንድ፣ እዮሃ ሚዲያ ላይ እየወጣ የሚንዘላዘል ወንድ፣ በአጠቃላይ የሬሳ ሳጥን ከእዮሃ ሚዲያ የሬሳ ሳጥን አለቀ ወገን።
አሁን እዮሃ ሚዲያ ላይ አትሄዱ አይደለም ባይ እያልናቸው interview ተመችቶናል፣ ግን አታልቅሱ። በቃ እንደ ወንድ ቆ
ጆኒ በቃ ባትሪም ሊዘጋ ነው። እመለሳለሁ።
ዲጄ ሙለር ደግሞ ስለ ዲጄ ሙለር አንድ ነገር ልንገርህ። ዲጄ ሙለር አሁን እንባ የሚቀድመው ሰው ነው። ባይ አሁን እዚህ ጋር ስለ ልጅቷ በቃ ዝም ያስታውሽ አስታውሽ
ኧረ እባክህ ተው፣ ኧረ ተው፣
እንባው እየወረደ ነው የምታየው።
ኧረ ተው ትግሉ እንደ ገደል እንዳይገባ ተው በቃ።
እና ለዛ ነው።
ተው ተው ሶልዬ፣ ትግሉን ገደል አትክተቱት። ለማንኛውም ባትሪ ሊዘጋ ነው። በኋላ እመለሳለሁ። ቀጥልበት ይሉበት።
እንገናኛለን። እሺ።
የወሽመጤ ስሙ ማን ነው? Share ነው live ነው እያሉ ነው።
ምን ትናንትና አላየሁም እንዴ? ተዝናናብን እኮ ተኝቶ ራሱ እኮ ስንት ሰዓት ሙሉ ቁጭ ብለን ይረዳ ብለን ነበር። ከቴዲም ይረዳ ብለን ከነ ጆከር ጋር መጀመሪያ ጆከር ቤቱን ከፍቶ ጠበቅን ጠበቅን ጠበቅን። ከዛ የሙለርን ጭራሽ ሁሉ ሰደበን። አልመጣም እናንተ ጋር መጣ።
ጓደኞቼ እዚህ አብረውኝ የሚኖሩ ምናምን ይህን ጉዳይ ተው ወንድ በጣም እንትን እያለ ነው። 1000 አለ $1000 ተሰብስቦለት ነበረ። ግን ልጁ ውሸታም ነው።
ውሸታም ነው።
ማረቻለሁ እኔ የሰው ብር ደግሞ አልፈልግም።
ወሽመጡ ተበጥሶ ነው እኮ የቀረው።
እንትን የሆነ account አለ፣ በዛ በውስጥ አውራሻለሁ ትልኪዋለሽ።
በቃ እኔ የሰው ብር ያው ሊሊ ማለት
ምን ይሰራል? እጅ ላይ ማስቀምጥ ደግሞ
200 ሰጥታለች። ሊሊ የሚላይ ካልከተ $200 የላከችው እሷ ራሱ።
ዝም ብለህ የሆነ እንትን account አለ፣ በሱ ልክልሃለሁ፣ ታስገባዋል።
በቃ ደግሞ ቴሌግራም ቻናል አለ ሪፖርት የተደረገበት። አሁን ትንሽ ሰው ነው የቀረው። 200,000 ሰው follow ያለው እሷን እንትን ማድረግ አለብን። Follow ያድርጉና እንትን አደርጋቸዋለሁ፣ እልክላቸዋለሁ link ኡ።
በቃ ችግር የለውም። ደስ ይላል።
ያው መልስልኝ እያለች ነው ሊሊ። አይ አንዴ ወጪ ያደረግሽው ያንቺ አይደለም እኮ በቃ።
ወጪ ከሆነማ ወጣ እኮ።
በቃ አውጥተሽዋል እኮ ልጁ እንትን ባይልም ሌላ የተቸገረ እንረዳበታለን።
200 ጨምራለሁ አለች።
ሌሎች ሴቶች ሌሎች የሚረዱ ሰዎች ስላሉ ለእነሱ እንሰጣቸዋለን።
አያስቀምጡትና የሆነ ሰዓት ላይ እነዚህ እንትን ይባላል።
እሺ እያለች
Group ኣቸው አለ group ላይ ረዋል።
አዎ እንደ እንትን አዋጥተው በቃ ተቀምጦ እንትን ሲባል ለቅንቅነው ቅንቅና ለምትባለው ልጅ ሊሰጥ ነበር።
ተመሳስላችሁ እንትን ትላላችሁ። አንድ ሰው መረዳት አለበት የምትሉትን ሰው ወይ ሽመጤማ ወይ ሽመጤ ገና የወሰደውን ይመልሳል።
እሱ ጭራሹኑ ዋጋ የለው።
ማናት የምትባለዋ ማታ ሰብስባ አካውንቱ ላይ ሲገባ ነበር።
ተዝናናብን ነው።
ያላችሁ አስገቢ ያደርጋል።
እኮ ናት ሲባል እምቢ ያለው ሰነፍ ስለሆነ፣ ልጅቷ ራሱ ሰነፍ ስለሆነ ነው። በቃ እንትን ያለችው ላሽ ያለችው።
ቅንነት የምትባለው
ነው። አይ ይቺ ባለቤቱ።
እሷም የሆነ ነገር ብቻ አይታለች።
የሆነ ደካማነቱን አይታ ነው። ቆፍጠን ያለ አይደለም ሲጀመር ፊቱ አይተዋል።
አዎ፣ ልጅቷ እኮ ስታወራ ግን confidence ሷ እሷ ነች ወንድ የምትመስለው። እውነቴን እኮ ነው የምልህ።
አስቸጋሪ እኮ ነው። ወንዱ ምን እንዳፈሰሰው አላውቅም። ምንድን ነው ያሰራችሁበት ግን ሴቶቹ ግን ያሰራችሁበት የት ነው ሄዳችሁ አስገርግዳችሁ የመጣችሁብን? ንፈሱ ተብሎ አንድ በህብረት እንዲነፍስ ነው ሰውን ያደርጋችሁ።
የአሁኑ ልጅ እኮ ራሱ ይገርምሃል። ሙለርን ቪዲዮ ስታየው እኮ በቃ አለቃቀሱ ለየት ያለ ነው።
እሱም ነፍሶ ነበር፣ ግን እንደው አባሌ ነው። አሁን ምን አባቴ እንዴት አድርጌ ረግጠዋል።
አሁን ከሱ ጋር እንዴት አድርገህ ትችላለህ? ገርሞኝ እኮ ነው። ትናንትና ቤቱ ገብቼ ሳየው እሱ ነው እንደዛ የሚፎክረው ልጅ። የዛኔ ሲያለቅስ ግን አለቃቀሱ
ድርገተው እንዴ ትንሽ
ከበድ ይላል። አይተዋል አለቃቀሱ?
አይቼዋለሁ። እንዲ አንብቶ አላየውም እንዴ? ዮኒ ማኛ ራሱ እኮ ቆሞቶታል። ምን ነው ወንድ ብትሰራ ይሻላል ብታካ ምታለቅስ እያለ
አሁን እሱ ወንዶችን እንትን ብሎ ትናንት 3000 ሰው ሰብስቦ ሳየው ጠየቅኩት። እንዴት ነው ያንተስ ነገር ከምን ደረሰ አልኩት። እያሰብኩበት ነው አለ። ዛሬ ቆርጦ ቆርጧል መሰለኝ፣ ቆርጦ ተነስቷል።
ቆርጫለሁ አለ። በቃ እኔም ይቅርታ ጠይቃለሁ ምናምን ብሏል። እንግዲህ አልቅሶ ይቅርታ የሚጠይቅ ከሆነ አፉ
ቪዲዮውን ግን ይስራ፣ ቪዲዮውን ይስራ።
ያለበዛ ነጥቋለሁ። ይሄ እንትኑ ሊቀመንበርነቱ ይነጠቃል።
ሐሜት አይደለም እያለ እኮ ነው የተናገርኩት ነበር እኮ። አሁን እኮ ቻርጀር አለቀ ብሎ እኮ ነው አለ። ሐሜት
ያውቀዋል፣ ጥፋት እንደሰራ ያውቀዋል።
ነበር አይደል ስጠይቀው?
አዎ ነበረ ነበረ።
ራሱ ይቅርታ ጠይቃለሁ ብሏል።
የዞረበት ልጅ።
እኛ ከእሷ ምን እንማራለን? 200,000 follow ያለው ሰው።
Tap tap አድርጉ እንጂ 50,000 አስገቡ። እስኪ tap tap አድርጉና 100,000 follower ያለው ልጅ።
ሪፖርት ግን እያደረጉ ነው መሰለኝ፣ እንትን እያሳየ ነው። Copy link አስደረገው። ይኸውልህ ሰው ለሁሉም አስወጣ።
Copy link እኮ አያደርጉም እኮ ብዙዎቹ። Copy link አድርጉ እንጂ copy link አድርጉ፣ tap tap አድርጉ። እሺ ልታዘጉ ፈልጋችሁ ነው? ችግር የለም። ሌላ አለኝ እኮ ወደ 300,000 ያለው ደግሞ አለ።
ደግሞ አድርጉ በላቸው፣ follow ያርጉ። ደግሞ አንተን አሁን ይሄኔ ቁጭ ብለዋል። Follow አላረጉም እኮ ቀዩ ናት።
እኔ እኮ follow አድርጉኝ አልልም እኮ ቴዲ።
አይ ቢያደርጉ ይሻላል። ምንም አሁን እኔ አንተን በማድረግ ተጠቃሚ ነኝ። ገባ ብዙ ነገሮች ያለው ሰማለሁ። እስከ ዛሬ አለማወቅ ይቆጨኛል። እነ ጆከርን follow አድርጌ አንተን አለማድረግ ገባ። ያው ሪፖርት ላለች ሀበሻ የምትለው የምትባል ሪፖርት።
ሪፖርት።
Copy link አድርጉ። Copy link።
ሪፖርት ነው እንደምታደርጉት። Copy link እኮ ነው የተባላችሁ።
ይገርምሃል።
ተው እንጂ ምንድን ምን ይሰራላችሁ? ሌላ አለኝ እኮ ሌላ ቲክቶክ አለኝ 300,000።
ምን አስቀምጠህ ሆኖ እሱ መጠባበቂያ።
ሌላ ባህረ ሌላም አለኝ እኔ።
ልጅ ግን ምንድን ነው አበባ የምትሰጥ? ሬሳ ነው እያለች ነው። ምን ሬሳ ይመስላል?
እኔ እስኪ እናቱ ምን ፈልገሽ ነው አበባ የምትሰጪኝ? ስንቴ ነው የነገርኩሽ አበባ አትስጪኝ ብዬ። አበባሽ ይርገፍን። አበባ አትስጪኝ። እኔ ባለ ትዳር ነኝ። አበባ የምትሰጪኝ ምንድን ነው? እና አንተ ደግሞ እዚህ ግባ እና ያንቺ አበባ የምትሰጪኝ ምንድን ነው? የት ነው ያለው?
እስኪ ጠይቃቸው።
ነይ ግቢ ወይ አበባ አትስጪኝ። እንዴ ሚውታሽ ህይወት።
ወይ ዞይ ማሪ።
ሰክላ።
በኢየሱስ አንቺ አላማ ልታስተጓጉኝ ነው። ውጪ።
ምን ያለች?
አንቺ አላማ ልታስተጓጉል ነው መታች ወይ ትላለች።
ማሬ ምናምን ያለችው።
ማሬ ጭራሽ ሆኖ ማሬ ብላይ ቁጭ ወይ ምን ይሻለኛል?
ይገርምሃል እኮ።
ተልእኮ አላት። አይ ዙዙ ታዋቂ ነሽ እኮ። እኛን የምትደግፉ ሴቶች አላችሁ። በጣም ነው የምናደንቃችሁ። እውነቴን ነው የምላችሁ። አለንልህ የምትሉ ልጆች፣ copy link የምታደርጉ፣ tap tap የምታደርጉ፣ ከኔ እኩል የምትጨናነቁ፣ ለወንድ ልጅ ወንድ ልጅ እንዲደገፍ አለን የምትሉ ብዙ እህቶች አላችሁ። በዚህ አጋጣሚ በጣም ነው የማመሰግን። እውነቴን ነው።
ወንድ ልጅ አለን እንላለን ስንል ግን ሴት ልጅ እንወዳለን፣ እንደግፋለን፣ ብር ትላክ እያልን አይደለም።
አይደለም።
ተማመን።
እወቁ።
ሴት ልጅ ለወንድ ብር መላክ የለባትም። Especially አረብ ሀገር ሰርታ ለፍታ ጥራ ግራ ብሯን ትላክ እያልን አይደለም።
ያው መረዳዳት ስላለባችሁ ብቻ ተረዳዱ።
ትዳር ያለው ሰው፣ የተጋባ ሰው
በቁርባን ተጋብተሽ ሁለት ላጊስ አንቺ ሴት አይደለሽ።
ሴት ልጅ እናውቃለን። ከወደደች አፈቀረች አይደለም 200,000 ራሷን ትሰጣለች። እቺ ልጅ እምነት የላትም ማለት ነው በልጁ ላይ። እምነት ከሌላ ደግሞ እንዴት ለትዳር በቁ የሚለው?